በሳምንቱ ከነበሩ ርዕሰ ጉዳዮች ውስጥ በቀዳሚ አዲስ ነገራችን በትኩረትነት የተመለከትነውን የመጀመሪያ ጉዳይ ነበር የተከታተላችሁት። አሁን ደግሞ ወደ ሁለተኛው ጉዳያችን ነው የምናልፈው። ቀደም ብሎ በአዲስ አበባ ላይ በስፋት እንዲሁም በዋናነት በተወሰኑ ክልሎች ላይ ሲገኝ የነበረው የኮሮና ቫይረስ ወረርሽኝ ስርጭት አሁን ላይ በኢትዮጵያ ባሉ ሁሉም ወረዳዎች መሰራጨቱንና በሀገራችን ካሉ ከ900 ወረዳዎች ከእያንዳንዱ ሪፖርት እየተደረገ መሆኑ እየተገለጸ ይገኛል። እንደ ሀገር የኮሮና ምርመራ ዘመቻ ላይ በነበርንበት ወቅት እስከ 20 ሺህ ሰዎችን በቀን መመርመር የተቻለ ሲሆን ከነዚህ ውስጥ 2 በመቶዎቹ ብቻ በቫይረሱ ተይዘው ይገኙ እንደነበርና በአሁኑ ሰዓት ግን የተመርማሪው ቁጥር ቀንሶም 10% ተመርማሪዎች ቫይረሱ እየተገኘባቸው እንደሆነ ተነግሯል። በዓለማችን ላይ ያሉ ሳይንቲስቶች እስካሁን ድረስ ባክቴሪያዎችን መቆጣጠር ቢችሉም በየጊዜው ባህሪውን የሚቀያየረው ቫይረስን ግን መቆጣጠር አልተቻለም እና ለሰዎች ኮቪድን ጨምሮ የተለያዩ ቫይረሶችን ለመቆጣጠር መፍትሄ የሚሆነው ጥንቃቄ ብቻ መሆኑን ቀጣዩ ዘገባ ያስቃኘናል። ተከታትለን እንመለስ።
ከዚህ ቀደም በኮቪድ-19 የተያዙ ሰዎች 70ና 80 የሚሆኑት በየቀኑ ጽኑ ሕክምና የሚደረግላቸው ሲሆኑ፣ አሁን ላይ ግን የዚህ ቁጥር 3ና 4 እጥፍ ማለትም ከ270 እስከ 350 ሰዎች በቀን ጽኑ ሕክምና የሚያስፈልጋቸው ወገኖች ይኖራሉ። ከዚሁ ጋር በተያያዘም እንደ ቀልድ ቫይረሱ እኔን አይዘኝም፣ ቢይዘኝም ምንም አልሆንም ብለው የሚያስቡ ሰዎች ከሌላው መማር አለባቸው ይላሉ የጤና ሚኒስትር ዴኤታው ዶክተር ደረጀ ድጉማ።
የከፋ እንደሆነ የሚያውቁት የታመሙ ሰዎች ናቸው። ውጭ ያለው ሰው ብዙ ላያውቅ ይችላል፣ እንደው እንደ ቀላልም ሊያየው ይችላል። ታሞ የወጡ ሰዎች ግን ያው በተለይ አሁን ሰሞኑን እኛም በተለያየ ሚዲያ እያሳየን ያለ ነው ምን ያክል ከባድ እንደሆነ፣ አስከፊ እንደሆነ፣ እውነቱን ለመናገር አስጠሊታ በሽታ እንዴት እንደሆነ፣ እንዴት እንደሚያስጨንቅ፣ በተለይ ደግሞ mechanical ventilator ላይ ገብቶ የወጡ ሰዎች የሚናገሩት ነውና በጣም ጨምሯል ማለት ነው።
በዚህ ቫይረስ በጽኑ ታመው በመተንፈሻ መሳሪያ እገዛ ያሉ ሰዎች አብዛኛዎቹ ከ45 ዓመት በላይ የእድሜ ክልል ውስጥ የሚገኙና ተጓዳኝ በሽታ ያለባቸው ሰዎች ቢሆኑም፣ ወጣቶችም ግን በጽኑ እየታመሙና ሕይወታቸው እያለፈ መሆኑንም በማንሳት በየትኛውም የእድሜ ክልል ውስጥ ያለ ሰው ቢሆን የተጋላጭነት ስጋት እንዳለበት ያነሳሉ።
እናውቃቸው ሰዎች የሰላሳዎቹ የሞቱ አሉ። እንደውም በደንብ መታወቅ ያለበት፣ ወጣቱ በደንብ ሊገነዘበው የሚገባው፣ ወጣቱ ብዙ ላይገባ ይችላል። የገቡ ወጣቶችና ጽኑ ሕክምና የተደረገላቸው በተለይ mechanical ventilator ላይ የተቀመጡ በአብዛኛው እነሱ ናቸው የሚጎዱት። ስለዚህ ወጣትና ልጆች ላይ በአብዛኛው ላይታይ ይችላል። ከታየ ግን በአብዛኛው ገዳይ ወይም ደግሞ ከህይወታቸው ጋር የሚዘልቅ የጤና እክል ሊያጋጥማቸው ይችላል እነዚህን ሰዎች ማለት ነው። ስለዚህ መጠንቀቅ ብቻ ነው። ማንንም ማይምር፣ በተለይ ደግሞ ወደ ጽኑ ሕክምና አንዴ ከገቡ ሰዎችን ለማትረፍ በጣም አዳጋች እንደሆነ በደንብ ልታሰብበት ይገባል። ወጣቱም ይሄንን ማወቅ አለበት። መጨረሻው ምን እንደሆነ አያውቅም ማለት ነው። በዚህ በሽታ የተያዘ ሰው ጥንቃቄ ብቻ ነው መፍትሄ የሚሆነው።
እንደሚታወሰው ቫይረሱ ወደ ሀገራችን የገባ ጊዜ በቫይረሱ የተያዙ ሰዎች ብቻ ሳይሆን ከነሱ ጋር ንክኪ ያላቸው ተብለው የተጠረጠሩ ሰዎች በአጠቃላይ ወደ ተዘጋጀላቸው ማቆያ ይገቡ ነበር። ከወራት በኋላ ደግሞ ሆስፒታሎቻችን ቫይረሱ ያለባቸውን ሰዎች ብቻ መቀበል የጀመሩ ሲሆን፣ አሁን ላይ ግን በጽኑ የታመሙ ሰዎችን ብቻ ማስተናገድ ተጀምሯል። ብሎም የመተንፈሻ መሳሪያ ድጋፍ የሚያስፈልጋቸው ሰዎች አንዳንዴ ወረፋ እየጠበቁ ይገኛሉ። ይህ በተለያዩ ሀገራት ከወረርሽኙ ስርጭት ፍጥነትና ከአቅም ጋር ተያይዞ የሚደረግ ወይም እየተተገበረ የሚገኝ ሂደት እንደሆነ የጠቆሙት ዶክተር ደረጀ፣ በሌላ በኩል ግን ቫይረሱ ምን ያህል እንደተሰራጨና ከአቅም በላይ እንደሆነ ማሳያ ብሎም የጽኑ ህሙማንን መበራከት አመላካች መሆኑንና የጽኑ ሕክምና ክፍል ውስጥ በአካል ተገኝተው ታማሚዎች ላይ ያዩትን ስቃይ እንዲህ ገልጸውታል።
ሰዎች ከልባቸው ነው የሚታመሙት። አይዞ የሚላቸውም ሰዎች የለም። እንደሚታወቀው ሁሉም በየራሱ ክፍል ነው የሚቀመጠው። ጤና ባለሙያዎችም ተሸፋፍነው ነው የሚሄዱት። እንደው የስነ ልቦና ድጋፍ መስጠትም በጣም ከባድ የሆነበት ቦታ ነው። ገና ከገቡበት ጊዜ ጀምሮ የሚሞቱ ነው የሚመስላቸው ሁላቸውም። በጣም በትልቅ ጭንቀት ውስጥ ነው የሚገቡት። በተለይ ደግሞ የኦክሲጂን መጠናቸው ዝቅ የሚል mechanical ventilator ላይ የሚቀመጡ ሰዎች በጣም ነው የሚጨንቃቸው። ከባድ ጭንቀት ውስጥ ነው የሚገቡት። የሚተርፉም አይመስላቸውም። ብዙዎቻቸው እንደዛ ነው የሚሉት። ምተርፍ አይመስለኝም ነው የሚሉት። ስለ ልጆቻቸው፣ ስለ ቤተሰቦቻቸው ነው የሚያስቡት ማለት ነው። ኦክሲጂናቸው ሲመለስና ወደ ራሳቸው ሲመለሱ በጣም እያለቀሱ ነው የሚያመሰግኑት መልሶ። ስለዚህ በጣም አስከፊ ነው።
ከነዚህ በመተንፈሻ ማሽን እገዛ እየተደረገላቸው ከሚገኙት ሰዎች ውስጥም ከ60 እስከ 65 በመቶዎቹ ህይወታቸው እያለፈ እንደሆነ ሚኒስትር ዴኤታው ጨምረው ነግረውናል።
በዓለም ላይ በተለያየ ጊዜ የተለያዩ ቫይረሶች ቢከሰቱም አብዛኛዎቹ በየጊዜው እንደ ሁኔታው ራሳቸውን ስለሚቀያይሩ ክትባትም ሆነ መድኃኒት አልተገኘላቸውም። ለአብነት ኤችአይቪን ብናነሳ ላለፉት 30 ዓመታት እስከ ዛሬም ድረስ ክትባትም ሆነ መድኃኒት አልተገኘለትም። አብዛኛዎቻችን ትንሽ የምንለውን ጉንፋን የሚያስይዘንን ቫይረስ እንኳን ራሱን ስለሚቀያይር በየጊዜው እየያዘን እየለቀቀን ቀጥለናል። እናም ሳይንቲስቶች ባክቴሪያን ማሸነፍ ቢችሉም ከቫይረስ ጋር ግብግብ ላይ ይገኛሉ። በዚህም በዓለም ላይ ለተከሰተ ቫይረስ በፍጥነት ክትባት የተገኘው በተከሰተ በ5 ዓመቱ ነው የሚሉት ሚኒስትር ዴኤታው፣ የኮቪድ-19 ክትባት መገኘትና መሰጠት መጀመር ትልቅ ተስፋ ሰጪ ቢሆንም በእኛ ሀገር የአቅም ሁኔታ ግን እሱን ተስፋ ማድረግ እንደማይገባ ይመክራሉ። ለዚህም አንደኛ ብለው ያነሱት ምክንያት ከ2 እስከ 3 ወራት ባለው ጊዜ ውስጥ ወደ ሀገራችን ይገባል የተባለው ክትባት 20% ለሆነው ህብረተሰብ ማለትም ተጋላጭነታቸው ከፍተኛ ለሆነ ለጤና ባለሙያዎችና ውስን ሰዎች የሚደርስ በመሆኑ ሁሉንም ህብረተሰብ ተጠቃሚ ማድረግ እንደማይቻል ነው። በመቀጠል ክትባቱ የተመረተው አሜሪካና ቻይና ውስጥ በመሆኑ ቫይረሶች ደግሞ ከቦታ ቦታ ራሳቸውን ስለሚቀያይሩ ምን ያህል አስተማማኝ ነው የሚለው ራሱ ገና ጥያቄ ውስጥ እንደሚወድቅ በማንሳት ተከታዩም ብለዋል።
እንግዲህ 90% 80% ነው የሚሰሩት ይባላል ሚዲያ ላይ እንደሚሰማ ህዝቡ። ስለዚህ ሰው ስለተከተበ ምንም በቃ ሁሉ ነገር አለቀ ማለት አይችልም። ሌላው ደግሞ እነዚህ ክትባቶች እድሜ ላይ የእድሜ ዘላለም ከኮቪድ ይጠብቁናል ማለት አይደለም። አንዳንዱ አንድ ዓመት የሚሰራ አለ፣ አንዳንዱ 6-7 ወር የሚሰራ አለ። ድጋሚ ክትባት ሊያስፈልግ ይችላል። እንደውም አንዳንድ ሀገራት ለምሳሌ ካናዳ በየ6 ወሩ ህዝባቸው እንዲከተብ የ2 የ3 ዓመት ነው ቀድሞ የገዙት። አቅም ስላላቸው የሌላውን ነው የወሰዱት ማለት ነው። ዞሮ ዞሮ የአቅም ጉዳይ ነው። ስለዚህ ህብረተሰባችን እውነት ነው ኮቪዱ የተወሰነ ሊጠቅም ይችላል፣ ግን በኮቪድ ላይ ተማምነን በፍጹም የምንዘናጋበት ሁኔታ ውስጥ አይደለም ያለ ነው።
ስለዚህም ይላሉ ዶክተር ደረጀ፣ ከየትኛውም ቫይረስ ለመዳን አስተማማኙ መንገድ መጠንቀቅ ብቻ ነው።
አንድ በደንብ የሚታወቀውና ሁሌም ምንም ሳይቀያየር የሚቀጥለው መጠንቀቅና መጠንቀቅ ብቻ ነው የሚያዋጣን ማለት ነው። Face mask ኣችን ከየትኛውም ቫይረስ ሊከላከለን ይችላል። ርቀት መጠበቅ፣ የእጃችን ንጽህና መያዝ ከየትኛውም ቫይረስ የሚከላከልና ጠቃሚ በቀላሉ የምናደርገው ነገር ስለሆነ ከዚህም የበለጠ ሌላ ቫይረስ ሊመጣ ይችላል። የከፋም ባህሪ ያለው ከዚህም በላይ የሚተላለፍና ገዳይ የሆነም ሊመጣ ይችላል። ስለዚህ ዋናው ነገር እኛ ማድረግ ያለብንን ነገር ማድረግ እንደሆነ ህዝባችንም ሁሉም ሊገነዘበው ይገባል።
በመጨረሻም ቀላል የሚባሉትን የመከላከያ መንገዶች በመተግበር ራሳችንንም ሆነ ወገኖቻችንን እንድንጠብቅ ሚኒስትር ዴኤታው ተከታዩን መልእክት አስተላልፈዋል።
እነዚህ የመከላከያ ዘዴዎች በጣም ከባድ አይደሉም። ካሰብንበት ማድረግ የምንችላቸው ናቸው። ለራሳችን ለህብረተሰባችን የምናስብ ከሆነ በቀላሉ face mask ን ማድረግ፣ ርቀትን መጠበቅ ከባድ የሚባሉ ነገሮች አይደሉም። ከባድ የሚባለው በኋላ በቸልተኝነት የሚመጡ አደጋ፣ ህመም፣ ሞት ነው። ስለዚህ እዛ ሳንደርስ ልንጠነቀቅ ይገባል። ለመንግስት መታዘዝ ፈጣሪም እንደመታዘዝ መታሰብ መቻል አለበት። ጤና ሚኒስቴር፣ ጤና ባለሙያዎች የምንሰራው ቀንና ሌሊት ህብረተሰባችንን ለመታደግ ስለሆነ ድምጻችን በደንብ ሊሰማና ወደ ተግባር መቀየር መቻል አለበት። ለልጆቻችን፣ ለቤተሰቦቻችን መኖር የምንፈልግ ከሆነ፣ ሀገራችንን የምንወድ ከሆነ፣ ህዝባችንን የምንወድ ከሆነ አለመታመም፣ ታመን እዛ እንዳንገባ ጥንቃቄ ማድረግ ያስፈልጋል ማለት ነው።